ይህ ዘወትር በዕለተ እሮብ ተዘጋጅቶ የሚቀርብላችሁ የማኅበረ ትጋት ድምፅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነው። ነገር ግን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 2። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። የዜና ሐተታችን የእግዚአብሔር ፍቃድ ምንድን ነው የሚለውን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እኔም መልካሙ ገብረ መድህንና እህታችን ቃል ኪዳን ወለተ ሰንበት በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ሰው ለእግዚአብሔር ክብር ተፈጥሯል። ሰው እግዚአብሔርን እንዲያመልክና እንዲያገለግል ነፃ ወጥቷል። ስኬት የተፈጠሩለትን የእግዚአብሔር ፍቃድ ማድረግ ነው። ስኬት ለተፈጥሮነት ዓላማ መኖር ነው። ስኬት የእግዚአብሔር ፍቃድ ማድረግ ነው። የእግዚአብሔርን ፍቃድ ለማድረግ ደግሞ በሕይወታችን ፍቃዱን መለየት አለብን። በምድር ላይ ብዙ ድምጾች አሉ። የእግዚአብሔርን ፍቃድ ከእነዚህ ብዙ አይነት ድምጾች መካከል መለየት ለእግዚአብሔር ፍቃድ ኑረን እንድናልፍ ያደርገናል። የእግዚአብሔርን ፍቃድ መለየት አእምሯችንን በእግዚአብሔር ቃል መታደስ አለበት። በዓለም አስተሳሰብ በተበላሸ አእምሮ የእግዚአብሔርን ፍቃድ መለየት በፍጹም አይቻልም። የእግዚአብሔርን ፍቃድ በሚገባ መለየት የሚችል አእምሮ በእግዚአብሔር ቃል የታደሰ አእምሮ ብቻ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አእምሯችን ከተሳሳተ እንደ እግዚአብሔር ፍቃድ ካልሆነ፣ ዓለማዊ አስተሳሰብ በእግዚአብሔር ካልታደሰና ካልተለወጠ የእግዚአብሔርን ፍቃድ መለየት ይሳነናል። አእምሯችንን ከሌሎች አስተሳሰቦች ሊያጸዳና እንደ እግዚአብሔር ቃል ሊለውጥና ሊያድስ የሚችለው የእግዚአብሔርን ቃል ማንበብና ማሰላሰል ብቻ ነው። ስለዚህ ርኩሱን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። የያዕቆብ መልእክት ምዕራፍ 1 ከቁጥር 21። የእግዚአብሔር ፍቃድ ማለት ምን ማለት ነው? የዮሐንስ ወንጌል ምዕራፍ 7 ከቁጥር 16 እስከ 18 ኢየሱስም መልሶ እንዲህ አላቸው፣ የማስተምረው ትምህርት ከራሴ ሳይሆን ከላከኝ የመጣ ነው።
ማንም የእግዚአብሔርን ፍቃድ ለማድረግ ቢፈልግ የእኔ ትምህርት ከእግዚአብሔር ወይንም ከራሴ የመጣ መሆኑን ለይቶ ያውቃል። ከራሱ የሚናገር ያን የሚያደርገው ለራሱ ክብርን ለሚሻ ነው። ስለላከው ክብር የሚሰራ ግን እርሱ እውነተኛ ነው። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁም። ቀኖች ክፉዎች ናቸውና ዘመኑን በሚገባ ዋጁም። ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 17። ከዚህ የተነሳ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ እግዚአብሔር የፍቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመን አላቋረጠም። የምንጸልየውም ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ሥራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። ቆላስይስ ምዕራፍ 1 ከቁጥር 9 እስከ 12። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽም ግን ለዘላለም ይኖራል። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 17። የእግዚአብሔርን ፍቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴም ነውና። የማርቆስ ወንጌል ምዕራፍ 3 ከቁጥር 35። ስለዚህ የእግዚአብሔር ፍቃድ ምንድን ነው ካልን ሕግን ስንጠብቅ ነው ፍቃዱ ሊገባን የሚችለው። የእግዚአብሔር ፍቃድ ከዝሙት ርቃችሁ እንድትቀደሱ ነው። ደግሞም እያንዳንዱ የገዛ ሰውነቱን በቅድስናና በክብር መያዝ እንዳለበት እንዲያውቅ ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 እስከ 4። በማንኛቸውም ሁኔታም አመስግኑ፣ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18። ከላይ ከቀረቡት ጥቅሶች እንደምንረዳው የጸሎት ሕይወትና የሚያመሰግን ልብ የታደሰ አእምሮና ጥበበኛነትን እንዲሁም ጥንቃቄ የተሞላና ቅድስናን ማዕከል ያደረገ የሕይወት ዘይቤ እግዚአብሔርን ፍቃድ ለማወቅ መሰረታዊ የሆኑ ሀሳቦች ናቸው። የእግዚአብሔር ፍቃድ ወይም የጌታ ፍቃድ የሚለው ሀሳብ በተደጋጋሚ ተጠቅሷል። ይህ ቃል በአንድ መልኩ አጋጣሚ ወይም እድል፣ ዕጣ ፈንታ ከሚለው ሀሳብ ጋር የሚያያዝ ይመስላል። ሮሜ ምዕራፍ 1 ከቁጥር 10 እስከ 32 እስከ ፍጻሜው ጌታ ከፈቀደ በሌላ መልኩ ደግሞ ሰዎችን ወደ ራሱ ሀሳብ የሚለየውን የእግዚአብሔርን መለኮታዊን ጥሪ ያሳየናል። ጳውሎስ ብዙ ጊዜ ራሱን ሲያስተዋውቅ በእግዚአብሔር ፍቃድ ሐዋርያ የሆነ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 1 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ። በሌላም ኤፌሶን ምዕራፍ 1 ከቁጥር 1 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን። ሌላም ቆላስይስ ምዕራፍ 1 ከቁጥር 1፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 በእግዚአብሔር ፍቃድ የተመረጠ ጳውሎስ ይላል። በተጨማሪም የእግዚአብሔር ፍቃድ የሚለው ቃል እግዚአብሔር ስለ ምግባራዊ ሕግ ለመግለጽ ውሏል። ለምሳሌ ከዝሙት መራቅ፣ ሁል ጊዜ ማመስገን አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 2 እስከ 4 እስከ 18 ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18። ውድ አድማጮቻችን፣ አሁንም ፕሮግራማችን እንደቀጠለ ነው። ቀጣዩን ዘገባ እህታችን ቃል ኪዳን ወለተ ሰንበት ታቀርብልናለች። በድጋሜ አብራችሁን ቆዩ።
የሚገባ ጉዳይ ነው። በእግዚአብሔር ፍቃድ ሁሉ ተረድተናችኋልና ፍጹማንም ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል። ቆላስይስ ምዕራፍ 4 ከቁጥር 12። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ዕብራውያን ምዕራፍ 10 ከቁጥር 36። በሌላም በመጨረሻም የእግዚአብሔር ፍቃድ እጅግ የረቀቀና ወደ ዘለዓለማዊ ሕይወት የሚያስገባን እንዲሁም እስከ መጨረሻው የሚያኖረን እውነተኛ የኢየሱስ ወንድምና እህት የሚያደርገን ብሎም የቅዱሳንን ርስት እንድንካፈል የሚያስችለን ነው። የእግዚአብሔር ፍቃድ የሚታወቀው በጥበብ በመንፈስ በተሞላ ክርስቲያናዊ ሕይወት ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20፣ በታደሰ አእምሮ እውነትን ለማወቅ በመፈለግ ይህም እውቀት በጸሎት የሆነ ሙላት ነው። ቆላስይስ ምዕራፍ 1 ከቁጥር 9 እስከ 12። ስለዚህ ከላይ እንዳየነው የእግዚአብሔር ፍቃድ አስቀድሞ ተገልጦልናል። ስለዚህ በዚህ ምክንያት ፈቃዱ ምን እንደሆነ አውቀናል ማለት ነው። የእግዚአብሔር ፍቃድ ዋና ሐሳቡ በዚህ ምድር ኑሮ ላይ ስኬትን ማጎናጸፍ አይደለም። ይህ በፈቃዱ ውስጥ ስንኖር ሊሆንም ላይሆንም የሚችል ነገር ነው። ይልቁንም ዋነኛው ሐሳቡ እኛን ትክክለኛ የክርስቶስ ደቀ መዝሙር ማድረግ ነው። በሌላ መልኩ የእግዚአብሔር ፈቃድ እኛን ታዋቂና ዝነኛ አገልጋይ ማድረግ አይደለም። ምክንያቱም ይህ ወደ ትዕቢትና ኩራት ይወስደናልና። ነገር ግን የእርሱ ፍቃድ እኛን ታዛዥ፣ ቅዱስ፣ ጥበብና የጽኑ የእግዚአብሔር ቅዱሳን ማድረግ ነው። የእግዚአብሔር ፍቃድ አፍቃሪ፣ ይቅር ባይ፣ ቸር፣ አመስጋኝና በልብና በኑሮ ንጹሕ የማድረግ ነው። ብዙ ጊዜ የእግዚአብሔር ሐሳብና የእኛ አጀንዳ ይጋጫሉ። ይህም የሚሆንበት ምክንያት ምናልባት እኛ ታዋቂ ሰው መሆን ወይም ሌሎች የግል ሐሳቦችና ምኞቶች ይኖሩን ይሆናል። እግዚአብሔርን የምንጠይቀው የምንፈልገውን ነገር እንዲያሟላልን ወይም እንዲያሳካልን ይሆናል። ምናልባትም ደግሞ ስለ ስራችን ስናስብ የእኛ ሐሳብ የሕግ ባለሙያ፣ ሐኪም፣ መሐንዲስ መሆን ይሆናል። ነገር ግን ምናልባት ወንጌል ወዳልደረሰበት ቦታ ሄዶ ወንጌልን ለመስበክ ስናስብ ይሆናል። አንዳንድ ጊዜ የእግዚአብሔር ፈቃድ ትኩረት የትኛው ነው የሚለው ሳይሆን በምን ሁኔታ በምን መንገድ የሚለው ይሆናል። እግዚአብሔር ጎረቤትህ ማንም ይሁን ማን ጉዳዩ አይደለም። ይልቁን የእርሱ ጉዳይ ጎረቤቶቹ ማንም ቢሆኑ ከልቡ የሚወደውን ሰው ማየት ነው። እንደ እኔ ሐሳብ ብዙ ጊዜ ሰዎች ከእግዚአብሔር ፈቃድ የሚወጡበት ምክንያት ራስ ወዳድ ስለሚሆኑ ነው። አንዳንድ ክርስቲያኖች ልበደንዳና ገብጋባና ኩራተኛ ናቸው። እንደነዚህ አይነት ሰው ከእግዚአብሔር መንፈስ የተለየና እምነቱንም የተወሰነ ነው። ስለዚህ ፈቃዱን ማድረግ ይከብዳቸዋል። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገው ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ያድራል? እንዴት ይኖራል? አንደኛ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18። እንዲሁም ቁሳዊነት ሌላው ክርስቲያኖች የእግዚአብሔርን ፈቃድ እንዳያውቁና እንዳያደርጉ የሚዳርጋቸው ትልቁ ጉዳይ ነው። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10። ሌላኛው ሰዎችን ከእግዚአብሔር ፈቃድ ውጭ የሚያደርጋቸው ነገር ጤናማ ያልሆኑ አስተሳሰቦችና አመለካከቶች ናቸው። ለምሳሌ ይቅር አለማለት፣ ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፍስ የተገፋና የተነቃነቀ የባህሪ ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የያዕቆብ መልእክት ምዕራፍ 1 ከቁጥር 5 እስከ 8። ከዚህም ከእግዚአብሔር በተለየ መንገድ ሲናገረን ማዳመጥና ማስተዋል ይገባናል። ምናልባት እግዚአብሔር በውስጥ ስሜታችን በሕልም ወይም በራእይ፣ በእውቀት ቃል ወይም በጥበብ ቃል፣ በታላላቆቻችን ምክር፣ አልፎ አልፎም በሁኔታዎች ሊናገረን ይችላል። ነገር ግን በእነዚህ መንገዶች ሲናገረን የሚከተሉትን ጥያቄዎች መጠየቅ ይኖርብናል። በእርግጥ ይህ መንገድ በመጽሐፍ ቅዱስ እግዚአብሔር ከተናገረባቸው መንገዶች ጋር ይስማማል? ከጥሬና በሕይወቴ እግዚአብሔር ከሚሰራው ስራ ጋር ይሄዳል ወይ? የተረጋጋ፣ አስተማማኝ፣ የሚያሳርፍ ነው ወይስ ሁከት፣ ኩራት፣ ትዕቢትና ግለኝነት ያለበት ነው? ክፉ ምኞት፣ ስግብግብነት፣ ቁጣ፣ ራስ ወዳድነት አለበት? ግትር ሆኛለሁን? በፍርድ ቀን በጌታ ፊት መልስ ለመስጠት ተዘጋጅቻለሁ ወይ? ለእግዚአብሔር ፍላጎት ራሳችንን ስንሰጥ ፈቃዱን በእውነት መፈጸም እንችላለን? ፈቃዱን ለሚያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። የዮሐንስ ወንጌል ምዕራፍ 7 ከቁጥር 17። የእግዚአብሔርን ፈቃድ ማድረግ መከራን ሊያመጣ ብርቱና አስቸጋሪ ሊሆን ይችላል። ምክንያቱም መንፈሳዊ ሰው መሆን በቀላሉ የሚሆን ነገር አይደለምና። የእግዚአብሔር ፈቃድ ክርስቶስን የመምሰያ መንገድ ነው። አብዛኛውን ጊዜ የእግዚአብሔር ፈቃድ ትኩረቱ እኛ መሆን የሚገባን ነገር እንጂ የእኛ የሆነ ታሪክ አይደለም። ውድና ክቡራን አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ እነሆ የዛሬ የዜና መርሃ ግብራችን የእግዚአብሔር ፍቃድ ምንድን ነው በሚል ነበር። የእግዚአብሔርን ፍቃድ ለመፈጸም ሁላችን በማስተዋል እንጓዝ እያልን በዚሁ ተሰናበትናችሁ። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።